የዕዳዎች ዘካት። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ጊዜ ከዕዳ በአላህ እጠበቃለሁ ይሉ ነበር። አላህም ሱብሓነሁ ወተዓላ ዕዳ ባለው ከፍተኛ አሳሳቢነት የተነሳ ይህንኑ አስመልክቶ ቁርአን ውስጥ በርዝመቱ ከሁሉም የሚበልጠውን አንቀጽ አውርዷል። ዘካ ከፋዩ ላዩ ላይ ያለውን መክፈል ያለበት የሌሎች ዕዳን በተመለከተ መጠኑ የኒሳቡን መጠን ሙሉ በሙሉ የማይይዝ ወይንም ኒሳቡን የማያጎድል ከሆነ በመሰረቱ ዘካ ግዴታ አይሆንበትም። ዕዳው የዘካት መክፈያውን መጠን የሚያጎድል ከሆነ በዕዳው ልክ ከገንዘቡ ይቀነስና በቀሪው ዘካ ይከፈልበታል። ምሳሌ፣ አንድ ግለሰብ 10,000 ዶላር ቢኖረውና ግምቱ 10,000 ዶላር የሆነ ዕዳ ቢኖርበት ዕዳው ኒሳቡን ሙሉ በሙሉ የሚውጠው በመሆኑ የዘካ ግዴታ የለበትም። ዕዳው 9,950 ዶላር ከሆነም ቀሪውን ኒሳቡ ስለማይሞላ ዘካት አይኖርበትም። ዕዳው 4,000 ዶላር ቢሆን ግን ካለው ገንዘብ ይቀነስና በቀሪው 6,000 ዶላር ዘካ ይከፈልበታል። ተበዳሪ ገንዘቡን ለንግድ ስራ ብቻ ላይጠቀም ይችላል። በተወሰኑ ዓመታት ተከፍሎ በሚያልቅ ክፍያ መኖሪያ ቤት በዱቤ ቢገዛ ወይም በተበደረው ገንዘብ በብዙ ሚሊዮን ለሚገመት ትልቅ ፕሮጀክት የሚውሉ መሳሪያዎችን ቢገዛ፣ ሌላው ነጋዴ የፋብሪካውን የማምረት አቅም ለማሳደግ በሚሊዮኖች የሚገመቱ የማስፋፊያ ስራ ለማከናወን ሊወሰን ይችላል። እነዚህ የኢንቨስትመንት ብድሮች የዘካት ክፍያን ሊያስቀሩ ይችላሉ ወይ? ይህ ማለት መጠኑ የበዛ የዘካት ገቢን ድሆችን ማሳጣት ማለት ነው። ከዚህም አልፎ አብዛኞቹ የዘመኑ ባለሀብቶች ዘካት መክፈል ላይኖርባቸው ነው ማለት ያስችላል። ይህን ጉዳይ በማስመልከት ዱልቅዕዳ 1409 ዓመተ ሂጅራ ሰኔ 1989 ዓመተ ልደት ኩዌት ውስጥ የተካሄደው የዘመኑ የዘካ ጉዳዮች ሁለተኛ ጉባኤ የሚከተሉትን ውሳኔዎች አስተላልፏል። አንደኛ፣ ለንግድ ስራ የሚውሉ ብድሮች በሙሉ ተበዳሪው ከመሰረታዊ ፍላጎቶቹ የሚበልጡ ቋሚ ንብረቶች ከሌሉት ዘካ ከሚከፈልበት ገንዘብ ይቀንሳል። ሁለተኛ፣ ለኢንዱስትሪ ፕሮጀክት የሚውሉ የኢንቨስትመንት ብድሮች በሙሉ ዘካት ከሚከፈልበት ገንዘብ ይቀነሳሉ። ይህም ተበዳሪው ከብድሮቹ አንጻር መሆን የሚችሉ ከመሰረታዊ ፍላጎቶቹ የሚበልጡ ቋሚ ንብረቶች ከሌሉት ነው። እነዚህ የኢንቨስትመንት ብድሮች በጊዜ ገደብ የሚከፈሉ በሚሆኑበት ሁኔታ ዘካት ከሚከፈልበት ገንዘብ ላይ ከብድሮቹ አንጻር መሆን የሚችሉና የሚሸፈኑ ንብረቶች ከተገኙ ለብድሩ የሚፈለገው ዓመታዊ ክፍያ ብቻ ይቀነሳል። ከዕዳው አንጻር የሚሆን ዕቃ ከኖረና ዕዳውን የሚሸፍን ከሆነ ግን ዕዳው ዘካት ከሚከፈልበት ገንዘብ አይቀነስም። የማይሸፍን ከሆነ የቀረው ዘካት ከሚከፈልበት ገንዘብ ላይ ይቀነሳል። ሶስተኛ፣ በተለምዶ በተራዘመ ጊዜ የሚከፈሉ የመኖሪያ ቤት መግዣ ዕዳዎች ተበዳሪው በእጁ የቀረውን ገንዘብ ኒሳብ ከሞላ ዓመታዊውን የዕዳ ክፍያ ከቀነሰ በኋላ ዘካት ይከፍልበታል። ዘካ ከፋዩ በሌሎች ላይ ያለውን ብድር ዘካት በተመለከተ በከሰረ ሰው ላይ ያለ፣ አቅም እያለው ላለመክፈል እያንገራገረ በሚያጓትት ሀብታም ወይም መበደሩን ጭራሽ በካደ ሰው ላይ ያለውን ብድር የመሳሰለ መሰብሰቡ የሚያስቸግር ብድር በየዓመቱ የዘካት ክፍያ የለበትም። ዘካው መከፈል ያለበት ብድሩ ሲመለስ አንድ ጊዜ ብቻ ነው። አቅም ባለውና በሚያጓትት ተበዳሪ ላይ ያለውን የመሳሰለ ለመሰብሰብ የሚያስቸግር ብድር ከሆነ ግን ገንዘቡ እርሱ ዘንድ እንዳለ ስለሚቆጠር በየዓመቱ ዘካውን የመክፈል ግዴታ አለበት። ዕዳ የተለያዩ ገጽታዎች አሉት። ከነዚህ አንዱ የቦንድ ሰነድ ሲሆን ሰነዱን ያመነጨው ወገን ሰነዱን ለያዘው ወገን የክፍያ ቀን ገደቡ ሲደርስ በሰነዱ ያሰፈረውን የገንዘብ መጠን ስምምነት ከተደረገበት የጥቅም መቶኛ ጋር እንዲከፈል የሚያስገድድ የምስክር ወረቀት ነው። ይህ ግልጽና ሐራም የሆነ አራጣ ሪባ ነው። ወለድን የሚጨምር ዕዳ ነውና ግልጽ ከሆነ ወለድ ጋር የሚሰጡ ብድሮች በመሆናቸው ሰነዶች በአጠቃላይ መልካቸው የማይፈቀዱ ናቸው። በሰነዶች የሚገለገል ሰው ተውበት አድርጎ ወደ አላህ ሱብሓነሁ ወተዓላ መመለስ ይኖርበታል። የቦንድ ሰነዶች ለገዟቸው ወገኖች የሚከፈል በቀነ ቀጠሮ የተገደቡ ብድሮች ናቸው። ስለዚህም የቦንድ ዘካት በብድር ዘካት ድንጋጌ ውስጥ የሚካተት በመሆኑ ብድሩ በራሱ ወይም ከሌላው የባለ ንብረቱ ገንዘብና የንግድ ሸቀጥ ጋር ተጣምሮ የዘካ መክፈያ ኒሳብ ከደረሰ ዓመት ሲሞላው የዘካ ግዴታ ይኖርበታል። የሚከፈለውም የአንድ አስረኛ ሩብ ነው፣ 2.5% ማለት ነው። ሰነዶቹ ከተወሰነ ጊዜ በኋላ እንጂ ሊዘረዘሩ የማይችሉ ከሆነ በሚዘረዘሩበት ጊዜ ላለፉት ዓመታት ጭምር ዘካ ይከፈልባቸዋል። በራሱ የሚነገድበት ሳይሆን ባለበት ሁኔታ ተከራይቶ ገቢ ለማስገኘት የተዘጋጀ የሚከራይ ሁሉም አይነት ንብረት የሆነውን የኪራይ ገቢዎች ዘካትን በተመለከተ እንደ ሪል ስቴት፣ መኪናና የማምረቻ ፋብሪካዎችን የመሳሰለው የኪራይ ገቢዎች ዘካትን በተመለከተ እነዚህ ንብረቶች በሚያስገኙት የኪራይ ገቢ እንጂ በራሳቸው በንብረቶቹ ላይ የዘካት ክፍያ ግዴታ እንደሌለባቸው ሁሉም የእውቀት ባለቤቶች በሙሉ ድምፅ ተስማምተዋል። ባለቤቱ የሚያስገኙትን ገቢ ከኒሳብና ከዓመት መሙላት አኳያ ከሌላ ንብረቱ ካለው ጥሬ ገንዘብና የንግድ ሸቀጦች ጋር በማጣመር ልክ እንደ አንድ ገንዘብ ዘካት ሁሉ የአንድ አስረኛ ሩብ ወይም 2.5% ዘካ ይከፍልበታል። ከዘካ ጉዳይ ጋር ሊነሳ የሚገባው ሌላ ነጥብ የአገልግሎት ማብቂያ ክፍያ፣ የጡረታ ክፍያና የጡረታ አበልን የሚመለከት ነው። ተቀጣሪው ወይም ሰራተኛው በአገልግሎት ዘመን ውስጥ ለዘካት ግዴታ ሸርጥ የሆነው የሙሉ ባለቤትነት መብት በጡረታ ተቆራጩ ላይ ስለሌለው ገንዘቡን ማውጣትም ሆነ ማንቀሳቀስ የማይችል በመሆኑ በዚህ ገንዘብ ላይ የዘካት ግዴታ የለበትም። የዚህን ገንዘብ መጠን ወስኖ ለተቀጣሪው ወይም ለሰራተኛው በአንዴ ወይም በየጊዜው በተወሰነ ወቅት እንዲሰጠው ውሳኔ ሲተላለፍ ብቻ ባለቤትነቱ የተሟላ ይሆናል። በዚህ ጊዜ በተቀበለው ገንዘብ ላይ ዘካ ይከፍላል። በመጀመሪያው የዘካት ጉባኤ እንደተወሰነው የተቀበለውን ገንዘብ ከኒሳብና ከዓመት መሙላት አኳያ ከሌላ ገንዘቡ ጋር በማጣመር ዘካ ይከፍልበታል። ጥያቄ የሚያስነሳ ሌላው የገንዘብ አይነት መድህን ሰጪ ለዋስትና ሲባል ከደንበኛው ተቀብሎ ሳይከፍለው ይዞት የሚያቆየው ገንዘብ ነው። ይህ ገንዘብ የእርሱ ንብረት ባለመሆኑና ለዘካት ክፍያ ቅድመ ሁኔታ የሆነው የሙሉ ባለቤትነት መብት ገና ያልተረጋገጠ በመሆኑ ዘካው በዋስትና ሰጪው ላይ ግዴታ አይሆንም። የሳይንሳዊ ስነ ጽሁፋዊ መብትን የመሳሰለ የአእምሮ ውጤት ወይም እንደ ኢንዱስትሪ ምርት የፓተንት መብት ያለ ወይም እንደ የንግድ ስምና የንግድ ምልክት ያለ ነጋዴው ደንበኞችን ለመሳብ የሚያደርገውን እንቅስቃሴ የመሳሰለ አንድ ግለሰብ ቁሳዊ ባልሆነ ነገር ላይ የሚኖረው ስልጣን የሆነው አእምሮአዊው ንብረት የዘካት ሸርጥን የሚያሟላ በመሆኑ የዘካት ግዴታ በራሱ በደራሲነትና በፈልሳፊነት መብቱ ላይ አይኖርም። መብቱ ወደ ገንዘብነት ሲለወጥ ግን በሚያስገኘው ገቢ ላይ የገንዘብ ዘካት ይከፈልበታል። የቅጥር፣ የደሞዝና የነፃ ሙያዎች freelance ትርፍ ዘካትን በተመለከተ የዚህ ገንዘብ ዘካት የሚከፈለው ገንዘቡን ሲቀበሉ በየክፍያው ወቅት ሳይሆን ግለሰቡ ባለውና ዘካት ከሚከፍልባቸው የተቀሩ ንብረቶቹ ጋር ከኒሳብና ዓመት ከመሙላት አንጻር ሁሉንም አንድ ላይ በማጣመር ኒሳብ ከሞላ በኋላ ዓመት ሲሆነው ነው። አጠቃላይ ንብረቱ ኒሳብ ከሞላ ዓመት እስከሆነ ድረስ እያንዳንዱ ክፍልፋይ ዓመት ባይሞላ እንኳ በዓመቱ መጨረሻ ላይ ዘካውን ይከፍልበታል። የሚከፈለው መጠን የአንድ አስረኛ ሩብ ማለትም 2.5% ነው። ሐራም የሆነ ገንዘብ ዘካትን ድንጋጌ በተመለከተ እንደ አስካሪ መጠጥ ኸምር እና አሳማ ያለው በራሱ ሐራም የሆነው ገንዘብ በሸሪዓው አመለካከት ለአገልግሎት የማይውልና በሸሪዓው በተረጋገጠው መሰረት ሊወገድ የሚገባ በመሆኑ ከዘካት ጋር ግንኙነት የለውም። ለዘካት አስፈላጊ የሆነው የሙሉ ባለቤትነት ቅድመ ሁኔታ ባለመሟላቱ በራሱ ውስጥ ባለው ምክንያት ሳይሆን ገንዘቡን በማፍራቱ ረገድ ሸሪዓዊ እንከን ያለበትን ገንዘብ በያዘው ግለሰብ ላይ የዘካት ግዴታ አይኖርም። ገንዘቡ ወደ ባለቤቱ ሲመለስ ብዙ ዓመታት የቆየ ቢሆን እንኳ በተመራጩ የፉቅሃ አቋም መሰረት የአንድ ዓመት ዘካት ብቻ ይከፈልበታል። ህገወጥ የሆነውን ሐራም ገንዘብ የያዘ ሰው ወደ ትክክለኛ ባለንብረቱ ገንዘቡን ሳይመልሰው ቀርቶ እጁ ባለው ላይ ዘካት ከከፈለ የያዘውን ገንዘብ በተመለከተ ኃጢአቱን እንደተሸከመ ይቀራል። ያወጣው ገንዘብ የዘካት ክፍያ ሳይሆን ሸሪዓው ካጸናበት የዕዳ መክፈል ግዴታ ውስጥ ከፊሉ ብቻ ተደርጎ ይወሰዳል። ባለቤቱን ካወቀ ገንዘቡን ወደ ባለ ንብረቱ መመለስ፣ የባለቤቱን ማንነት የማወቅ ጥረቱን ካሟጠጠ በኋላ ደግሞ ስለ ባለቤቱ ሆኖ ገንዘቡን ለምስዋት ካልሰጠ በስተቀር ራሱን ከተጠያቂነት ነፃ ማድረግ አይችልም።